ብልጽግና ፓርቲ ሰው ተኮር ነው ሲባል በምክንያት ነው። የሰው ተኮር በመሆኑ ስራ ላጡ ወገኖች ስራ እንዲመቻችላቸው ያደረገውን የእንጀራ ፋብሪካ ተመልክተናል። እዛ ውስጥ ብዙ እናቶች ስራ የሌላቸው በአሁኑ ጊዜ ተደራጅተው ስራ እየሰሩ ስራ የሚሰሩበት እድል ተፈጥሮላቸው፣ እሱ ብቻ አይደለም፣ ብዙ ትኩረት አግኝቶ ጤናቸው ተጠብቆ ልጆቻቸው እዛ daycare ተዘጋጅቶ የተመቻቸ ሁኔታ ውስጥ እድሉ ተጠቃሚ ሲሆኑ መመልከት ችለናል። ዛሬ ላይ ደግሞ ከካሳንቺስ በልማት ምክንያት የተነሱ ወገኖችም እዚህ ገላን ጉራ አካባቢ መጥተው ያረፉበት፣ ላረፉ ሰዎች የሚያስፈልገው አስፈላጊ ነገር ሁሉ የተሟላበት ሁኔታ ነው የተመለከትነው። ለልጆቻቸው ትምህርት ቤት ከቅድመ መደበኛ ጀምረው እስከ high school ድረስ እዚሁ በፍጥነት ተሰርቶ ዝግጁ መሆኑ፣ የተሻለ ትምህርት ቤት ለእነሱም ቢሆን መኖሪያቸው ከዛ በፊት የነበረው በጣም አስቸጋሪ ሁኔታ እንደነበሩ ሰምተናል። አሁን ግን ዘመናዊ የሆነ አኗኗር የተመቻቸላቸው መሆኑን ተመልክተናል። ስለዚህ ብልጽግና ሰው ተኮር ነው ሲባል ለሰው ቅድሚያ የሚሰጥ፣ ለሰው ክብር የሚሰጥ፣ በልማት ምክንያት እንኳ የሚነሳውን ተንከባክቦ የተሻለ ሕይወት ያኛውም እንዲያገኝ ልማቱም እንዲቀጥል የሚያደርግ፣ ሁሉም ተያይዞ ተጠቃሚ በሚሆንበት መንገድ ላይ ትኩረት ተደርጎ እየተሰራ መሆኑን ተመልክተናል። በዚህ ሁኔታ በሚቀጥሉት ጊዜ በፍጥነት መስራት ከተቻለ ሀገራችን እንደምትለወጥ በግልጽ ያሳያል።
ለክልሉ ለእርስዎ ክልል ምን ያስተምራል? ከዚህ ምን ትወስዳላችሁ? ምን ለመውሰድ ተማራችሁ?
ከዚህ ሁለት ሶስት ትላልቅ ቁም ነገሮችን ተምረናል። አንደኛው ነገር ለሰው የሚመች፣ በአጠቃላይ እየመጣ ያለው ልማትና እድገትም ጥሎት የሚሄድ ሰው እንዳይኖር፣ አቅም ለሌለው ለአቅመ ደካማ ቤት አስፈላጊ ነገሮች ሰርቶ መስጠት፣ ስራ ለሌለው ስራ ማመቻቸት፣ የኑሮ ህይወት ሁሉ በዚህ ደረጃ ማመቻቸት እንደሚቻልም እንደሚያስፈልግም ተምረንበታል። ከዚህ በተጨማሪ አጠቃላይ ሁኔታውም እየዘመነ እየሄደ መሆኑን ተመልክተናል። የተሰራበት አግባብም ስንመለከት መንግስትና አቅም ያላቸው ወገኖችም እንደዚሁ ተሳትፎ ያደረጉበት ስለሆነ ሁላችን ስንተጋገዝ የማህበረሰቦቻችንን ችግር በጋራ እንደምንቀርፍና ይህንን ሀገር ከድህነት አዘቅት በፍጥነት ማውጣት የሚቻል መሆኑን ስለተማርን እኛም ከዚሁ አስፈላጊ የሆነውን እያጠናን ተግባራዊ እናደርጋለን ማለት ነው።